ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌን subscribe ስለምታደርጉኝ ሁላችሁንም ከልብ አመሰግናለሁ። ቻናሌን subscribe ያላደረጋችሁ ሰዎች ካላችሁ ደግሞ በዚሁ አጋጣሚ ማድረግ ትችላላችሁ ማለት ነው። ዛሬ ደግሞ ደክሞኝ ነው እሺ የተነፈስኩባችሁ፣ ደክሞኛል። የሆነ ዘመድ ጥየቃ ምናምን ሄጄ ነበርና መንገዱ ትንሽ አድካሚ ነበረ፣ ለዛ ነው። ከዛ ከመጣሁ በኋላ ደግሞ ዩቲዩብ ላይ ገብቼ አንዳንድ ነገር እያየው ነበርና ምን መሰላችሁ ያየሁት? አብርሽ የቄራውና ሊያሾ ምን እየሆናችሁ ነው? የእነሱን ቪዲዮ አይቼ ነው። ብዙም የተሰሩ ቪዲዮዎች አሉ በእነሱ ስምና እኔም የራሴን ሀሳብ ልስጥ ብዬ ነው የመጣሁት ውድ ተመልካቾቼ ማለት ነው። እና ለምንድን ነው አንዳንዴ በማይገባን ነገር የምንገባው እኛ ሰዎች? በማይገባን ነገር ስንገባ ደግሞ ለማስታረቅ ቢሆን ምን አለበት? አንዱ የአንዱ ወገን ሆኖ አንዱ የአንዱ ወገን ሆኖ ምናምን ያልሆነ ነገር መነጋገር ይደብራል። አብርሽም ወንድማችን ነው፣ ሊያም እህታችን ነች። ሁለቱም ስደት ላይ የምናውቃቸው፣ social media ላይ የምናውቃቸው እህት ወንድሞችን እህት ወንድማችን እህትና ወንድሞቻችን ወይንቻችን እህትና ወንድሞቻችን ናቸው። ስለዚህ ለምንድን ነው አንዳችን አንዱን ወገን ወክለን ስለ አንዱን የምንናገረው? ለምንድን ነው ሊያንስ ወክለን አንዳችን እሱን አብርሽን የምንሰድበው ወይ ደግሞ የአብርሽ ወገን ሆነን ደግሞ ሊያን የምንሰድባት? ለምን ብንችል ለማስታረቅ እንሞክር፣ ካልቻልን ዝም ብለን የተሻለ ነው ብዬ አስባለሁ። እና በእርግጥ አብርሽም እንደ ስደተኞች አባት እንደመሆን መጠን ሊያን ያን ያህል መናገርክ ስለሷ ብዙ የማናውቃቸው ነገሮች የተናገርካቸው ነገሮች አሉ። ስራዋ ነው፣ መስራት ትችላለች። በሷ ሄደው የተጎዱ ያልሆነ ነገር የደረሰባቸው እህቶች ቢኖሩ እነሱ ወጥተው ምናምን ቢናገሩ አዎ እንደ ማንኛውም ሰው ስራ ትሰራለች። እና አብርሽ ያንን መናገርህ እንደኔ ተገቢ አይደለም ነው የምለው። አንተንም በጣም አከብራለሁ። ሊያንም በጣም የምወዳት social media ላይ የማውቃት እህቴ ነች ማለት ነው። ለረጅም ጊዜ social media ላይ ሊያ የቆየች ሴት ነች። ብዙዎቻችን የምናውቃት ልጅ ነች። ለብዙዎቻችን አርአያ የሆነች ልጅ ነች ሊያ ማለት ስደት ዓለም ላይ ነበር የምትኖረው። ልክ እንደኛ ሰው ቤት ነበር የምትሰራው። ከዛ ወጥታ ኢትዮጵያ መታ ኖረች ምናምን። ከዛ እዚህም ሳይሆንላት ሲቀር ደግሞ ወደ ቱርክ ገብታ ዘና ቦርቀቅ ብላ የምትኖር ልጅ ነች ሊያ ማለት። የእውነት በጣም ነው የምወዳት። በጣም ትመቸኛለች። ጥንካሬዋን አደንቀዋለሁ ምናምን። እና አብርሽ ይሄን ያህል ወተክ እንደ ስደተኞች አባትነትህም ይሄን ያህል ወተክ መናገር አልነበረብህም። እንደኔ አግባብ ነው ብዬ አላስብም ማለት ነው። የተሰማኝን ነው የምነግርህ። እንወድሃለን፣ እናከብርሃለን አብርሽ፣ በጣም ቆንጆ ስራ ነው የምትሰራው ምናምን እና እንደዚህ ወተህ መናገርህ እንደኔ አግባብ አይደለም ባይ ነኝ። ብትችሉ በውስጥ መስመር ያለባችሁን ችግሮች ተነጋግራችሁ ብትፈቱ ምርጥዬ ነገር ነው። ነገር ግን social media ላይ ወጥቶ እንደዚህ መናገሩ ምን ይጠቅማል? ከዚህም በኋላ ገና አርፈሽ ካልተቀመጥሽ ከዚህ የባሰ ነገር አለ አውጥቼ ነው የምናገረው ምናምን የእውነት ይደብራል። አብርሽ እንደኔ በውስጥ ብትነጋገሩና ያለው ነገር ብትፈቱ ጥሩ ይመስለኛል። ምን አለ መሰለህ አብርሽ፣ ማለት እኔ እንደ ራሴ የምነግርህ ነገር ወይም ደግሞ የማስበው ነገር ቢኖር ምንድን ነው፣ ከሆኑ ሰዎች ጋር እንጋጫለን በሆነ ነገር፣ እዛ ሰው ላይ ወይ ቂም ምናምን እንይዛለን ምናምን እና ያ ሰው ምንም አይነት መልካም ስራ ቢሰራ፣ ምንም አይነት ጥሩ ስራ ቢሰራ ለኛ ምንም አይነት እንትን የለውም፣ የሆነ ምንም አይነት ስሜት አይሰጠንም። ምክንያቱም ለዛ ሰው ያለን አመለካከት ጥሩ ስላልሆነ ማለት ነው። እኔ እንደሚሰማኝ የምነግርና አንድ የጠላሁት ሰው ወይ ደግሞ እኔ የማልወደው ያልተመቸኝ ሰው ምንም ነገር ቢያደርግ ለእኔ ምንም እንትን አይለኝም። እና እሷ ወጥታ ገንዘብ ተዘርፌያለሁ እና እባካችሁ ተጠንቀቁ፣ ሶሪያዎች ገንዘብ ይወስዳሉ ብላ ተናገረች። ይህንን ነገር ለምን አንተ ሆነ ብላ አውቃ ያደረገችው ነገር ምናምን አስመስለ ለምን ታወራለህ? እኔ በእርግጥ የእሷም ጎን ያንተም ጎን ሆኜ አይደለም፣ just እኔ የተሰማኝን ነገር ነው የምነግርህ ወይንም የምነግራችሁ ማለት ነው። እና በእርግጠኝነት ሊያ ሳትዘረፍ ወጥታ ይህን ያህል ብር ተዘርፍ ያለው፣ ገንዘብ ተዘርፍ ያለው፣ እንደዚህ እንደዚህ ሆኛለሁ እና ሶሪያዎችን አትመኑ ብላ ወታ አትናገርም። ሲጀመር እሷ GoFundMe እንዲከፈትላት ገንዘብ እንድንረዳት ምናምን ብላ አይደለም፣ ማንም እንዲረዳት ብላ አይደለም። እርዱኝ አላለችም ብላለች። ምናልባት የእሷን ቪዲዮ ያያችሁ ሰዎች ካለ ሊያ ገንዘብ እርዱኝ ብላለች አላለችም እኮ። ከኔ እንድትማሩ ብላ ነው ወታ የተናገረችው። ከኔ ተማሩ፣ እኔ እንደዚህ እንደዚህ ሆኜ ባስ ላይ እንደዚህ ያለውን ነገር ሙሉ በዛ ሰዓት እንደውም ስሜቷ ሁሉ ጥሩ አልነበረም እና እንደዛ አይነት ስሜት ውስጥ ሆና አውርታ ተናግራ እንግዲህ ሊያ ስትስቅ፣ ስትጫወት፣ ስትቦርቅ ቦርቀቅ ስትል ነው የምናውቃት እንዴ። በቃ የዛ ዕለት ግን በጣም ተከፍታ አዝና አይነት ነገር ነው ለእኛ ስትነግረን የነበረውና የእውነት እኔ በጣም ነው የደነገጥኩት፣ በጣም ነው ያሳዘነችኝ። ምክንያቱም እኔ በአካል ባላቃትም ሊያ እንግዲህ እንደነገርኳችሁ social media ላይ ለረጅም ጊዜ ነው የማውቀው። እኔ የማውቃቸው ሰዎች ከመጀመሪያ ከነበሩበት እንደዚህ የተለወጡ ምናምን እንደዚህ አይን ባይን እያየናት የተለወጠች ሴት ሊያን ነው እኔ በራሴ የማውቃት። ምናልባት እናንተ ብዙ የምታውቋቸው ሰዎች ይኖሩ ይሆናል። እኔ ግን ሊያን ነው የማውቃት። በቃ social media ላይ የምናውቃት ሴት አረብ ሀገር ነበረች፣ መዳም ቤት ነበር የምትሰራው ምናምን፣ መጣች፣ ኢትዮጵያም ላይ ሞከረች፣ አልሆነላትም፣ ወደ ቱርክ ሄደች። በቃ ዝንጥ ብላ ኮራ በቃ ወርቀቅ ብላ የሚያስቀና አይነት ህይወት ነው እየኖረች ያለችው እና እንደዚህ አይነት ሴት ነች እና በጭራሽ አውቃ አይደል። እኔ እንደተረዳሁት ከሆነ በጭራሽ ምንም አይነት ምክንያት የላትም እሷ አውቃ የምትናገርበት በእርግጠኝነት ተበድራ ነው ገንዘብ ዮኒን እንትን ያለችው ምናምን። ትበደራ እንዴ አብርሽ፣ ማንም ሰው እኮ ከሰው ገንዘብ ሳይበደር የሚኖር ሰው አለ? የሆነ ሰዓት ላይ ሰዎች ነን፣ ሁሌ ገንዘብ እጃችን ላይ ሊኖር አይችልም። ብር እንኳን ያለን ሰዎች ብንሆን ነገ ሀብታም እንኳን ቢሆን እኮ የሆነ ነገር ለማድረግ የሆነ ሰዓት ላይ ሊቸግረው ይችላል። ገንዘብ ሊፈልግ ይችላል፣ ወይ በወቅቱ ከባንክ ቤት ለማውጣት ላይመቸው ይችላል ምናምናም በተለያዩ ጉዳይ ከሰዎች ላይ ገንዘብ ልንበደር እንችላለን። ማንኛውም ሰው ሊበደር ይችላል እና እሷ ተበድራ ለዮኒ የሆነ ነገር ብታደርግ ብርቅ አይደለም፣ ምንም ማለት አይደለም። ለምን ይሄን ያህል አጋንንከው? እና በጣም ቀላል ነገር ነው፣ መጋነን የሌለበት ነገር ነው። እና ብትችሉ አብርሽ please peace ፍጠሩ። ከዚህ በላይ ሌላ ነገር ሌላም አርፈሽ ካልተቀመጥሽ ሌላም የማውጣው ነገር አለ ምናምን ምናምን፣ በቃ ይቅር። ስለ እሷ ማጣራት ምናምን ምናምን ለምን ትለፋለህ? ለምን ትደክማለህ? በቃ social media ላይ እሷ የተሰማትን ነገር እኛ እንድንማርበት ወጥታ ተናገረች። ያንን አልሽ ብለክ ወጥተህ እንደዚህ መናገር እንደኔ አግባብ አይደለም ነው የምልህ። እኔ እሷንም ደግፌ አንተንም ደግፌ አይደለም፣ ብቻ እኔ ሰላም እንድትፈጥሩ ነው የምፈልገው። እና እንደ ስደተኞች አባትነት ደግሞ ከአንተ ይህንን አይጠበቅም እና እውነት ውሸት መሆኑን እርግጠኛ ሆነ ቦታው ላይ ሆነ ምናምን ምናምን እንደዚህ ብታወራን፣ አዎ፣ ግን እዛ ጋር አንተ ቦታው ላይ የለህም። የነበረችበት ስሜት አለ። ምናልባት የእሷም ተመልካቾች የአብርሽም ተመልካቾች ይህን ቪዲዮ ታዩት ይሆናል እና ካያችሁት በእርግጠኝነት ሊ ተዘርፋ እንጂ በውሸት በጭራሽ እንደዛ ሆና ሚዲያ ላይ ወጥታ እንትን አትልም። ሲጀመር ዩቲዩብ ላይ ብዙ ጊዜ አትሰራም እንደምናውቀው ነው። አልፎ አልፎ live ነው የምትገባው ምናምን እና ለዩቲዩብ ለገንዘቧ ነው ብላ ምናምን ምናምን ማለት አንችልም። ምክንያቱም እንደ ብዙዎቹ ዩቲዩበሮች ወጥታ እሷ የምትሰራ ሴት አይደለችም። በቃ በተመቻት ሰዓት ዘና ወርቀቅ ለማለት ነው የምትገባው live ላይ ከኛ ጋር ለማውራት ምናምን ምናምን ነገር ነው፣ ከጓደኞቿ ጋር ለማውራት ምናምን ነው የምትገባው እንጂ ዩቲዩብ ላይ ገንዘብ ለመስራት አይደለም። እሷም ተናግራለች። ዩቲዩብ ማንም ባልሰራ ሰዓት እኛ ነበርን። አዎ ነበረች። እነሱን እናንተ ነበራችሁ። ዮኒ ማኛ፣ ጂጂኪያ፣ አብርሽ አንተም ነበርክ፣ ደሩና ሊያን ነው እኔ የማውቀው። ሌላ የማውቃቸው ሰዎች አልነበሩም በሰዓቱ። እና በደንብ መብላት ባለብኝ ሰዓት ዩቲዩብ ላይ ሰርቼ ገንዘብ አግኝቻለሁ። በደንብ ሰርቼበታለሁ። አሁን ግን እኔ ለገንዘብ ብዬም አይደለም ብላለች። እሷም ባትል ደግሞ ሁላችንም የምናየውና ግልጽ የሆነ ነገር ነው። እና አብርሽዬ እኔ የተሰማኝን ነገር ልንገርህ በሚለው ነው። ቅር ካሰኘውክ ካስከፋውክ በጣም ይቅርታ። ልዬም እንደዛው አይዞሽ፣ ማንኛውም ሰው ላይ ሊያጋጥም የሚችል ነገር ነው። አንቺ ደግሞ ጎበዝ ነሽ፣ ጠንካራ ሴት ነሽ። ይህንንም አልፈሹ የተሻለ ነገር ነገ ማግኘት የምትችይ ሴት ነሽ። ምክንያቱም ጥንካሬ ካንቺ እኛ ብዙ ተምረናል፣ ለእኛ ብዙ ጥንካሬዎችን አስተምረሻል እና በሰዓቱም ተናገርሻል። የእውነት እኔ ስትናገር እግዚአብሔርን ከምንም በላይ የመኖሪያ ፈቃዷ አገኘው ስትል በቃ በጣም አዝኜ እያዳመጥኩት ነበረ። እንትኗን ቪዲዮዋ ሰርታ ከወጣች በኋላ ነበር የገባሁት እና በቃ የመኖሪያ ፍቃዴ ምናምን ተዘርፏል ብላ ብቻ መጨረሻ አካባቢ እንዳገኘችው ስትናገር ውይ እግዚአብሔርን እንዴት ደስ እንዳለኝ በቃ ከምንም በላይ ምክንያቱም ገንዘብ ነገም ሰርታ ታገኘዋለች። ግን የመኖሪያ ፈቃዷ ቢበላሽባት ሰው ሀገር ሆና ደግሞ በጣም ብዙ ትንከራተታለች። ያንን ስላሰብኩኝ ሰው ሀገር ኖሮ ያየው ሰው ያውቀዋል። ስለዚህ ያንን ስላየው ደስ ብሎኛል በጣም። ልይ እንኳን ደስ አለሽ፣ ዋናው መኖሪያ ፈቃድሽ ስላገኘሽ። ከዛ በተቀረ ደግሞ ሰርተሽ ታገኛለሽ። የኔ ውድ ዋናው ጤና ነው።
ልይ በጣም ወድሻለው፣ አድናቂሽ ነኝ። ኢትዮ ቲጂ ከኢትዮጵያ ነው ታዲያ እሺ። እና ይህን ቪዲዮ አድርሱልኝ ለሊያ ለአብርሽም ማለት ነው። ወዳችኋለሁ። ሁላችሁንም ቪዲዮን ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ደህና ሁኑ።